መፈጠርም የለበትም። ሰው ያው የወደደውን አይደል እንደ የሚኖረው። እኔ የሚያስገድደኝ አለ? ማንም አያስገድደኝም። በቃ የነበረን life ነበር፣ አለቀ። ከዛ አዲስ ህይወት ጀመርኩ እና አዲስ ህይወት
በዚህ ሁኔታ እንደዚህ ሲሆንባት ግን ምን መስሎ ይሰማችኋል እናንተ ራሱ? እውነት ሩታ ጋር በጣም ፍቅር ነበራቸው እና እሷን እንዲህ ሲያበሳጫት ምን መስሎ ይታያችኋል? አለቀሰች፣ ተበሳጨች። በቃ ብስሚላ ደግ አደረግሽው፣ ሲያንስ ነው። ወይኔ ሩታ እንጀቴና ያራሽኝ። እሺ prank ነው ብትላት ራሱ እሷ ራሱ አታምንም። ውድ ቤተሰቦቼ like እና subscribe እንዳትረሱ፣ አዳዲስ ነገሮችን ታገኛላችሁ። እንግዲህ አብርሽ ሩታን አስቀይሟታል በጣም አድርጎ። እንግዲህ prank ም ሆነ እውነትም ሆነ prank ም ሆነ ይሄ የወንዶች ባህሪ ነው። በቃ ተሰርቷል፣ በትክክል አብርሽ ሰርቶታል ማለት ነው። ከምር ይሄ ነገር ያለ ነው። ወንዶች ደግሞ የወንዶች ባህሪ ይህች ናት፣ በቃ እውነታዋ ይህች ናት። እኔ አብርሽ በሚሰራቸው ነገሮች ሁሉ እወደዋለሁ። ለምን እንደሆነ እንጃ ድራማ ሁሉ ነገሩ ደስ ይለኛል። እውነት ትክክለኛ ነገር ነው የሚያቀርቡት። ትክክለኛ ነገር ማለትም አሁን ህይወት ነበረን ከእሷ ጋር የሚያምር ህይወት ነበረን፣ አለቀ፣ life ኣችን አለቀ፣ ሌላ አዲስ ህይወት ጀመርኩ አለ። እውነቱን ነው። ወንዶች እንዲህ ናቸው፣ አንዳንድ ወንዶች ማለት ነው። ሁሉም ወንድ አይደለም ግን አንዳንድ አሉ። በቃ ያችን ቀዩዋን ሲያዩ ቀይ፣ ነጯን ሲያዩ ነጭ፣ ጥቁሯን ሲያዩ ጥቁር የሚሆኑ። ስለዚህ አብርሽ አሁን እቺ እንግዲህ የድሮ ፍቅረኛው ትሆን አላቅም፣ ብቻ እኔ አላቃቸውም ጠለቅ ብዬ እንግዲህ ከየት እንዳመጣት አይታወቅም፣ አላቅም። ግን የማውቀው እኔ ከሩታ ጋር ነው። ከሩታ ጋር እና ከፍቅር ጋር እንደነበረ ነው። ፍቅርን ትቶ ሩታ ጋር እንደመጣ ነው የማውቀው። እንግዲህ ከፍቅር በፊት እቺ ትሆናለች አይታወቅም። እና ሴቶችን እያቀያየረ ይገኛል ማለት ነው። አብርሽ የሚባል ጎረምሳ፣ አብርሽ የሚባል ጎረምሳ፣ ይሄ ጎረምሳ ማለት ነው ሴቶችን እያቀያየረ ነው የሚኖረው። ሴቶች ጋር አይበረክትም። በቃ ድምፄ እንትን እያለ ነው፣ ቀነስ እያልኩ ስለሆነ የማወራው ሴትዮ እንዳትሰማኝ ብዬ ነው፣ ይቅርታ። ስለዚህ ሴቶች ጋር አይበረክትም አብርሽ። በቃ አሁን ይችን በቃ ድቅፍ ምናምን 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 ያደርጋል። ሩታዬ ሴት ናት። ሩታን ግን ያው አበሳጫት እና ሄደች። እሷም በጥፊም አለችው ምናምን። ግን እኔ ራሴ የተጎዳሁ ነው የመሰለኝ ከምር ሩታ ብስጭት ብላ ምናምን ሳያት እንደዛ የሚንከባከባት ሰውዬ፣ እንደዛ ሩታዬ ሩታዬ ብሎ ቅፍ ድቅፍ የሚያደርጋት ሰውዬ እንደገና ይችኛዋን አቀፍ አቀፍ እያደረገ ሩታን ሲጥላት እኔ በጣም ውስጥ የተሰማኝ ማለት ነው። ልክ ራሴ ላይ የደረሰ ነገር መሰለኝ። ልክ እኔስ ብሆን ብላችሁ እስኪያስቡት የወንዶች ባህሪ በቃ ወንዶች እኮ በቃ እንጃ እንደፈለጋቸው የሚኖሩ ሰዎች ናቸው። እና አይዞሽ ሩታዬ እንግዲህ ቀልድም ሆነ የምርም ሆነ ከሄደ ይሄድ። አንቺ ደግሞ የበለጠውን ታገኛለሽ፣ ታገቢያለሽ ማለት ነው። የምታምሪ የምትወደጂ በቃ ደስ የምትይ ልጅ ነሽ አንቺ ሩታኔ። ከምር ወዳታለሁ። በጣም ደስ ትለኛለች። በጣም ነው የምወዳት። ማንኛውም ነገሯ ደስ የምትል ናት። ያነጋገሯ፣ ለዛዋ፣ ሁሉ ነገሯ፣ ስነስርዓቷ በጣም ደስ የምትል ልጅ ናት። እና አብርሽ ግን ያው ምንም እንኳን አስተማሪ ነገር ቢሆን በጣም አስተማሪ ነው። የወንዶችን ባህሪ በደንብ አድርጎ ነው የሰራው ማለት ነው። እና ወንዶች እንደዚህ ናቸው። ሴትም አለ እኮ ሴትም አለ። አሁን አንዳንድ ሴቶች እንደዚህ ናቸው። ግልብጥ ሲሉ ግልብጥ ነው በቃ ወደ አብዛኛው ወደ አዲሱ። ወንድም እንደዚያው ነው። ወደ አዲሷ ግልብጥ ታለ ግልብጥ ነው። ይሄ ነው። እና ውድ ቤተሰቦቼ እንደ አዳዲስ ደግሞ በአዲስ እንድታገኙኝ subscribe እና like እንዳትረሱ ማለት ነው ውዶቼ። ቻው።